የክልሉ ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ በተጠናቀቀው በጀት ዓመት በሁሉም ዘርፎች ካለፉት 3 ዓመታት የተሻለ ውጤት የታየበት መሆኑን ተናግረዋል። በሁሉም ዘርፍ ውጤት እንዲመዘገብ የአመራሮች ቁርጠኝነት ወሳኝ እንደነበር አንስተው እመርታዊ ለውጥ ከተመዘገበባቸው ዘርፎች አንዱ የግብርና ዘርፍ መሆኑን ጠቁመዋል። ካለፉት ዓመታት ጋር ሲነጻጸር በበልግና በመኸር አጠቃላይ ማሳ ሽፋንን ማሳደግ ተችሏል ያሉት ርዕሰ መስተዳድሩ ከ745 ሺህ ሄክታር በላይ መሬትን በዋና ዋና ሰብሎች በመሸፈን ከ20 ሚሊዮን ኩንታል በላይ ምርት መሰብሰቡን ጠቁመዋል።
በዚህ በጀት ዓመት ምርታዊ ለውጥ ካመጣንባቸው መስኮች አንዱ በግብርና ስራዎቻችን አጠቃላይ የማሳ ሽፋንን በበልግና በመኸር የምንሸፍነውን የማሳ መጠን በእጅጉ ማሳደግ ችለናል። ካለፉት ዓመታት በተነጻጻሪ ስናየው ይሄ በዋና ዋና የአዝርዕት ሰብሎች 745 ሺህ ሄክታር መሬትን መሸፈን መቻል፣ ከ20 ሚሊዮን ኩንታል ምርት በላይ ማግኘት መቻል ቀላል የሚባል አይደለም። በእርግጥ ካለን አቅም አኳያ ይሄ ገና መንደርደሪያችን ነው እንጂ የዚህን እጥፍ ያክል መሄድ እንዳለብን የሚያመላክቱ በርከት ያሉ ጉዳዮች አሉ።
ክልሉ ካለው አቅም አኳያ ይህ በቂ ነው ማለት ስለማይቻል በእጥፍ መስራት እንደሚገባ የሚያመላክት ነው ብለዋል። ከግብዓት አቅርቦት አኳያም ከእቅድ በላይ ማሰራጨት መቻሉን አንስተው በተለይም በበጀት ዓመቱ የተሰራጨውን የአፈር ማዳበሪያ ዕዳን ካለፈው ዓመት በተሻለ ማስመለስ እንደተቻለ ገልጸዋል። በቡና ምርት ጥሩ ውጤት የተመዘገበ ሲሆን እስካሁን ወደ 45 ሺህ ሜትሪክ ቶን ቡና ለማዕከላዊ ገበያ መቅረቡን ጠቁመዋል።
በስትራቴጂክ የገበያ ምርቶች በቡና ላይ ጥሩ ውጤት አስመዝግበናል። እስካሁን ባለንበት ወደ 45 ሺህ ሜትሪክ ቶን ቡና ወደ ማዕከላዊ ገበያ አቅርበናል። የምናመርተው ግን ለሀገር ውስጥ የሚቀርበው፣ ለአካባቢ ገበያ የሚቀርበው ቡና መጠን ስናይ ደግሞ ከ240 ሺህ ቶን በላይ ደርሷል። ይሄ ትልቅ እድገት ነው።
በሌማት ትሩፋት፣ በወተትና በእንቁላል ምርት የተሞከሩ ስራዎች ተጨባጭ ውጤት እያመጡ በመሆናቸው በቀጣዩ በጀት ዓመት የበለጠ አፈጻጸም ለማስመዝገብ እድል የሚፈጥር ነው ብለዋል። ከገቢ አሰባሰብ አኳያም በበጀት ዓመቱ ከ10 ቢሊዮን ብር በላይ ለመሰብሰብ ታቅዶ በእስካሁኑ ወደ 9.34 ቢሊዮን ብር በመሰብሰብ 93% ማሳካት እንደተቻለ ተናግረዋል። ያልተመዘገቡ ገቢዎች ሲጠናቀቁ የበጀት ዓመቱን እቅድ ሙሉ በሙሉ ማሳካት እንደሚቻልም ጠቁመዋል። በተለያዩ መንገዶች ከሚገኙ የጋራ ገቢዎች የሚሰበሰበውን ገቢ 56% ማሳደግ መቻሉ ትልቅ ለውጥ በመሆኑ በቀጣይ በጀት ዓመትም የጥረት ገቢዎች ላይ ትኩረት እንደሚሰጥም ገልጸዋል።
አንዳንድ ያልተመዘገቡ ገቢዎች ሲጠናቀቁ በበጀት ዓመቱ እቅዳችን 100% የምናሳካ ይሆናል። አሁን ባለንበት 93% አካባቢ ነን ያለ ነው። ከዚህ ውስጥም ለየት የሚያደርገው ዝም ብሎ በጥቅሉ በግርድፉ ገቢ ማሳደግ ብቻ ሳይሆን በጥረት ተደራሽ ገቢ ከደሞዝ ገቢ ግብር ውጪ፣ ከጋራ ገቢ ድርሻ ውጪ ያለውን በጀት በ56% አሳድገናል። ይሄ ቀላል አይደለም። ስለዚህ በዚህ በጀት ዓመትም ትኩረታችን በጥረት የምንሰበስባቸው ገቢዎች ላይ ትኩረት ሊያደርግ ይገባል።
በመሰረተ ልማት ዘርፍም በተለይ በመንገድ፣ በንጹህ መጠጥ ውሃ፣ በመስኖ መሰረተ ልማት ፕሮጀክቶች ግንባታ፣ በትምህርትና ስልጠና ኮሌጆች ግንባታ የተሻለ መፈጸም እንደተቻለም ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ አንስተዋል። በጤናው ዘርፍ የወረርሽኝ በሽታዎችን ለመከላከልና ለመቆጣጠር የተደረጉ ጥረቶች የማህበረሰብ አቀፍ ጤና መድን ተጠቃሚዎችን ቁጥር ከፍ በማድረግ የሚሰበሰበውን ገቢ ለማሳደግ የተወሰዱ እርምጃዎች አበረታች በመሆናቸው ተጠናክሮ የሚቀጥሉ ናቸው ብለዋል። በትምህርትም የተማሪዎች መማሪያ መጽሐፍትን ተደራሽ ለማድረግና በትምህርት ለትውልድ ንቅናቄ የተሰሩ ስራዎች ቀላል ግምት የሚሰጣቸው እንዳልሆነም አንስተዋል።